ውስጥ ብዙ የከበረ ነገር እግዚአብሔር አስቀምጧል። የሰው ያለውን ነገር፣ በዙሪያ ያለውን ነገር ያያል፣ መንገዱን ግን አያውቅም። ያየው ነገር ሁሉ የነበረው እኔ ውስጥ ነው። ስለዚህ ነው ተኮርጆ አይጠፋም፣ በምቀኝነት አይጠፋም፣ እጅ በመያያዝ አይጠፋም። ምክንያቱም ከኔ ውስጥ የወጣውን ውሃም ጎርፍም ምንም ጠርጎ አይወስደውም። እግዚአብሔር የሚፈልገው የሰው ሳይሆን አንቺ ውስጥ ያለው እንዲወጣ ነው። እንትና በእንትን መንገድ ሲሄድ የራስህን መንገድ ጥለህ በእንትና መንገድ ሄድክ። እንትና እንትን ተሳክቶለታል ማዕድን ምናምን ሲባል ያለህን ጥለህ እሱ ወደሚያስበው የሄድክ። አየህ፣ አንተ የተሳካለት ነጋዴ መሆን ፈልገህ፣ ነገር ግን የሆነ ቦታ በ300 ብር ተቀጥረህ እየኖርክ ሊሆን ይችላል። እየኖርክ ያለኸው ውስጥ ያለውን ሳይሆን ያየኸውን። እያለህ ነው ለማኝ የሆንከው። እያለህ ነው እንደ ማንኛውም ሰው እጥረት እንደገጠመው ሰው እያለህ ነው የምትጮኸው። እያለህ ነው መከራ ውስጥ የገባኸው። አንተ ውስጥ አለ መልስ፣ አንቺ ውስጥ አለ መልስ።
Bara gaddaa boo'ichaa nu dabarsee, nu dabarsee, nu dabarsee, anis carraa argadhee kunoo faarsee, kunoo faarsee.
ብዙ ሰው ግራ የተጋባው success፣ ስኬት፣ ክብር የሚፈልገው በዚህ ፍጥረታዊ ዓለም ለሱ የሚያስፈልገው ነገር መትረፍረፍ ውጪ ያለ ስለሚመስለው ውጪ ዳክሮ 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 እስከ ዛሬ በእፍኝ ያስገባው ወይም የዘገነው ወይም የሰበሰበው ነገር ሲያጣ እንደ እድለቢስ፣ እንደማይረባ ወይም ደግሞ እንደ ተገፋ ሰው ራሱን ቆጥሮ ምናልባትም ተስፋ ቆርጦ የተቀመጠ ብዙ ሰው ነው። ምክንያቱ ምንድን ነው ካላችሁ መፍትሄ ወይም ብዙ ጉብኝት ያለው ውጪ ሳይሆን ውስጥሽ መሆኑን መርሳት ነው። ሰው ውስጥ ብዙ የከበረ ነገር እግዚአብሔር አስቀምጧል።
አሜን።
እስኪ እኔ ውስጥ በሉ እስቲ።
እኔ ውስጥ ክብር አለ።
ክብር አለ። እኔ ውስጥ በሉ።
እኔ ውስጥ ሞገስ አለ።
ሞገስ አለ። እኔ ውስጥ በሉ።
እኔ ውስጥ ጸጋ አለ።
ጸጋ አለ። እኔ ውስጥ በሉ።
እኔ ውስጥ መፍትሄ አለ።
መፍትሄ አለ። እኔ ውስጥ በሉ።
እኔ ውስጥ መትረፍረፍ አለ።
መትረፍረፍ አለ። እግዚአብሔር በሉ።
እግዚአብሔር ሲያመጣኝ
ሲያመጣኝ ገና ውስጤ አድርጎ አምጥቶታል።
ውስጤ አድርጎ አምጥቶታል።
ማንም ሰው፣ የእግዚአብሔር መንፈስ ሲናገረኝ፣ ማንም ሰው ምንም የለኝም እንዳይል አለ። ሞልቼ ነው የላኩት አለ።
አሜን።
እና ችግሩ ምንድን ነው ሲል በጣም ሰብረው ተሳክቶላቸው የወጡ ጥቂቶች ናቸው። ምክንያቱም ውስጣቸው ያለውን ነገር የተረዱ ሰዎች አወጡ። አንተ አልተረዳህም ወይም አንቺ አልተረዳሽም፣ ወይም ደግሞ ከመረዳት በላይ ያ ውስጥ ያለው ነገር ወጥቶ ላንተም ለሚሰማህም በረከት እንዳይሆን የዘጋ አለ። I prophesy፣ ዛሬ መርዙ ከውስጥ ይወጣል።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ዘፍጥረት ምዕራፍ 2 ቁጥር 21 እና 22 ላይ እግዚአብሔር በአዳም ከባድ እንቅልፍን ጣለ፣ ከጎኑም አንድ አጥንት ወስዶ ስፍራውን በስጋ ዘጋው። የወሰዳትንም አጥንት ሴት አድርጎ ሰራትና ለአዳም ሰጠው ይላል። ይሄ ቃል በመጀመሪያ የፍጥረትንና የአፈጣጠርን ወይም እግዚአብሔር በምድር እንደዚህ ከመብዛታችን በፊት የመጀመሪያ source አድርጎ ወደ ምድር ያመጣው አዳም ለሱ ረዳት ለመፍጠር ከውጪ ሳይሆን ከውስጡ ረዳት አወጣለት።
አሜን።
እግዚአብሔር ለአዳም የሚያስፈልገውን assistance ለመስጠት ውጪ ሳይሆን የፈለገው ውስጡ ነው። ምክንያቱም ሰው በራሱ ሙሉ ተደርጎ እንደመጣ አንተ ሳታቅ አንቺ ሳታቂ እግዚአብሔር በመጀመሪያ ያውቃል። ዛሬ በምድር ላይ ያሉ ትላልቅ የተሳካላቸውን ሰዎች ውሰዱ። ምን አላቸው ብትሉ፣ መቼም እግዚአብሔር ሲባርክ ስለ በረከት ሀሁ አላስተምራችሁም። There are two kinds of blessing። ሁለት አይነት በረከት አለ። አንደኛው spiritual blessing ነው። ሁለተኛው natural blessing ነው። ወይም በአማርኛ መንፈሳዊ በረከት አለ፣ ደግሞም ፍጥረታዊ በረከት አለ። እግዚአብሔር በሁለቱም ይባርካል። መንፈሳዊ በረከት የማይጨበጥ ነገር ግን በዘላለም ውስጥ ለዘላለም እንድንኖር በክርስቶስ ኢየሱስ የተጀመረ ወይም የተቸረ የዘላለም ህይወት ነው። This is a spiritual blessing። ይሄ መንፈሳዊ በረከት ነው። ፍጥረታዊ በረከት የምንለው ደግሞ በአባቶቻችን በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ጊዜ፣ በነ ሰለሞን፣ በነ ዳዊት ጊዜ የነበረ የምድሩን ነገር ሁሉ አሳልፎ የሚሰጥ እግዚአብሔር ቁስ በሆነ ነገር ቁስ ያለው አካል ይዘን እንደተፈጠርን የሚያውቅ አምላክ በምድር ደግሞ ይባርካል። ያለ በረከት መሆን under curse መሆን ነው። ያለ በረከት መሆን ያለ መትረፍረፍ መሆን። በዚህ ምድር ላይ በፍጥረታዊ ሰውነታችን የፍጥረታዊ ነገር እጥረትን በህይወታችን ካስተናገድን ይሄ የእግዚአብሔር በረከት ወይም ጽድቅ አይደለም፣ curse ነው ራሱ። እግዚአብሔር ሲባርክ የሚባርከው በአካል ተፈጥረሃልና አካላዊ በሆነ ቁስ ይባርካል። በአጭር አማርኛ እግዚአብሔር በፋይናንስ ይባርካል።
አሜን።
እግዚአብሔር በምድር ባሉ ቁሶች ይባርካል። ይሄ ያላቸው የሞላቸው የተረፋቸው በጣም ብዙ አሉ። ነገር ግን ይሄ አንድ ሰው ፎቅ ያለው ሰው ወይም ቤት ያለው ሰው ወይም ንብረት የሚታይ ንብረት ያለው ሰው ንብረቱ ወደ ገሃዱ ዓለም ከመምጣቱ በፊት ሰውየው ውስጥ ነበረ። አሜን አላለም አንድ ሰው። ቤት አለህ አይደል?
አዎ።
የራስ ቤት ነው።
አዎ።
በስማችሁ ያለ አንተና ቤት።
በስማችን። አዎ።
አንተ ቤቱን እጅ ላይ ከመያዝ በፊት መንፈስ ዓለም ላይ ነበረ።
አዎ።
አንተ ውስጥ ነበረ።
አሜን።
የወጣው ከአንተ ውስጥ ነው።
አሜን።
ዛሬም ቤት የሚባለው ነገር እንዳይኖራችሁ የሚፈልግ ጋኔን ነው። እሱ ይሰበራል። አንተ ውስጥ ያለውን ሀብት ግን እግዚአብሔር ከአንተ ውስጥ ያወጣዋል።
አሜን።
አሜን አላለም አንድ ሰው።
አሜን።
ለምሳሌ እዚህ መካከል ቤት ያለው፣ ንብረት ያለው፣ የሚታይ ነገር የሚያስቆጥር ሰው ጠቅላላ ነገሩ ከመምጣቱ በፊት ሰውየው ውስጥ ነበር።
አሜን።
ከብዙ ዘመን በኋላ አገኘው የምትለው ነገር አለ ወይ በሉት። አጠገባቸው ያለውን ሰው።
ዘመን በኋላ አገኘው የምትለው ነገር አለ ወይ?
አለ።
አለ።
እሱ ወደ ፍጥረት ዓለም ከመምጣቱ በፊት ውስጥህ ነበረ በሉት።
እሱ ወደ ፍጥረት ከመምጣቱ በፊት ውስጥህ ነበር።
የወጣላችሁ እንኳን ደስ አላችሁ።
አሜን።
ግን ደግሞ የነበረ ውስጣችሁ ያለ ገና ያልወጣ ነገር አለ። ዛሬ ይወጣል።
አሜን።
አልገባችሁም? አሁንም አንድ የገባው ሰው ብቻ ጮሆ አሜን ይበል።
አሜን።
የነቢይ ደረሰ አገልግሎት እንደዚህ ነው። ትላንትና የምታውቁት ሰው፣ ትንሹ ሰው ይሄ እኔ ውስጥ ነበረ።
አሜን።
ያው ባጭሩ አማርኛ እኔ ውስጥ፣ አሜን አሜን አላለም አንድ እኔ ውስጥ ነበረ።
አሜን። አሜን። አሜን።
እናንተ ተጠርታችሁ የመጣችሁት እኔ ውስጥ እግዚአብሔር ባስቀመጠው ነገር ነው።
አሜን።
ማንም ሰው ውስጡ ያለ ነገር አለ።
አሜን።
እሱ ወደ ውጪ ይወጣል ያልኩት።
አሜን።
አየህ፣ ያንተ ጭንቀትና ያንተ በጣም ውጥረትና ያንተ ችግር ውስጥ ያለው ነገር በሐሳብ ደረጃ ነው። አሁን በ vision ደረጃ ነው። ውስጥ ግን አለ። Substance እንዲሆን ውጪ እንዲወጣ የሚያደርገው መለኮታዊ ኃይል እላይህ ላይ ዛሬ ይመጣል።
አሜን።
ግን በጣም በሚያስደንቅ ሁኔታ አንተ ውስጥ ያለው ነገር እንዳይወጣ የሚፈልግ ደግሞ ውስጥህ የሚገባ ሌላ ዘጌ አለ። እግዚአብሔር አምላክ ዛሬ አስወጣለሁ ሲል የዘጋህን ማለቱ ነው። Vomit ታደርገዋለህ ዛሬ።
አሜን።
አንድ ሰው እጆቹን አንስቶ ድህነትን በሉ እስቲ።
ድህነትን Vomit አደርገዋለሁ።
Vomit አደርጋለሁ። የዘጋኝን በሉ።
የዘጋኝን Vomit አደርገዋለሁ።
Vomit አደርገዋለሁ። የከለከለኝን በሉ።
የከለከለኝን ከውስጤ ያወጣዋል።
ከውስጤ በሉ ያወጣዋል።
አሜን።
አንድ ሰው ጮሆ አሜን ይበል። ኢየሱስ ይባረክ። ስለ ጸጋ እንኳን ስታስቡ በእናትህ በኤውንቄ በአያትህም በሎይድ ያለ የእምነት ስጦታ በአንተ ውስጥ እንዳለ ተረድቻለሁ አለ ጳውሎስ። ጸጋ እንኳን ውጭ ሳይሆን የት ነው ያለው?
ውስጥ።
ውስጥ ነው ያለው። እግዚአብሔር አምላክ ምንም ከውጭ የሚያመጣው ነገር የለም። ሁሉም ነገር ያለው አንተ ውስጥ ነው።
አሜን።
ሁሉም ነገር ያለው አንቺ ውስጥ ነው።
አሜን።
ግን ያልወጣ ነገር አለ። ለዚህ ነው የምትሰቃየው። ፋይናንስ ውስጥ አለ።
አሜን።
እንዴ ብዬ ልንገር በለ የማይቆጠር የፋይናንስ አቅም ውስጥ አለ።
አሜን።
መውጣት አልቻለም። ዛሬ እንዳይወጣ ያደረገው ነገር ይወጣል ቀድሞ።
አሜን።
ስኬት ውስጥሽ አለ።
አሜን።
እንዳይወጣ ያደረገው ነገር ቀድሞ ይወጣል ዛሬ።
አሜን።
እስኪ መልሴ በሉ እስቲ።
መልሴ እኔ ውስጥ ነው ያለው።
እኔ ውስጥ ነው ያለው። ከኔ ውስጥ ዛሬ ይወጣል።
ከኔ ውስጥ ዛሬ ይወጣል።
እንዳይወጣ የታገለኝን ግን አምላኬ እንደ መርዝ ይነቅለዋል ዛሬ።
እንዳይወጣ የታገለኝን ግን አምላኬ እንደ መርዝ ይነቅለዋል ዛሬ።
ይንቀለው ካላችሁ ይነቀል በሉ።
ይነቀል። ኢየሱስ።
ኢዮብ ምዕራፍ 20 ቁጥር 15ንና ዮሐንስ ወንጌል ምዕራፍ 7 ቁጥር 38ን በተከታታይ እናነባለን። በተከታታይ ኢዮብ ምዕራፍ 20 ቁጥር 15 ምን ይላል? ኢዮብ ምዕራፍ 20 ቁጥር 15 አውጡት መጽሐፉን። እሺ።
የዋጠውን ሀብት ይተፋዋል።
የዋጠውን ምን ሀብት የት ውስጥ እንዳለ ሲናገር ከነጠላ ሰረዝ በኋላ ያለው እንዲህ ይላል። አንብበው።
እግዚአብሔርም ከሆዱ ውስጥ ያወጣዋል።
ሀብቱ የት ነው ያለው? አየህ፣ ውጭ ያለ ስለሚመስል ነው። አየህ፣ አንዳንድ ሰው ውጭ ያለ ስለሚመስለው፣ ስኬት ውጭ ያለ ስለሚመስለው ሰውየው ዳቦ ቤት ከከፈተ ሲሳካለት ካየ እሱም ዳቦ ቤት ጎኑ ይከፍታል እና ዳቦ ቤት በዳቦ ቤት ይሆናል። ገዢ ግን የለም። ለምን ካላችሁ ኩረጃው ከውጭ ባለ ስኬት እንደሚገኝ የሚያስብ ሰው ስለሆነ ነው። ያንተ ስኬት ግን ያለው የምታየው ነገር ላይ ሳይሆን አንተ ውስጥ ነው ያለው።
አሜን።
ጠላት ሆድ ውስጥ ያለ ነገር ይተፋል።
አሜን።
አንቺ ውስጥ ያለ ነገር ደግሞ ይወጣል።
አሜን።
ሀብት ይወጣል።
አሜን።
ስኬት ይወጣል።
አሜን።
ከፍታ ይወጣል።
አሜን።
ክብር ይወጣል። አሜን። መፍትሄ ያለው ነገር አንቺ ውስጥ አለ፣ ይወጣል።
አሜን።
እሺ፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ምን ይላል?
በእኔ የሚያምን መጽሐፍ እንዳለ
በእኔ የሚያምን መጽሐፍ እንዳለ
የሕይወት ውሃ ወንዝ
የህይወት ውሃ ወንዝ
ከሆዱ ይፈልቃል።
የት ውስጥ ነው ያለው?
ሆድ ውስጥ።
ማጋዳ ብያራ ባጋዲያማ። በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከምን ውስጥ? ከሆዱ ውስጥ። ውስጥህ የህይወት ውሃ ወንዝ አለ።
አሜን።
ውስጥሽ ህይወት ያለበት ትዳር አለ።
አሜን።
ውስጥህ ህይወት ያለበት ስኬት አለ።
አሜን።
ውስጥሽ ህይወት ያለበት ክብር አለ።
አሜን።
ውስጥህ ህይወት ያለበት ስኬት አለ።
አሜን።
የቱ ውስጥ ነው?
ሆዱ ውስጥ።
አንድ ሰው ጮሆ ሁሉም ነገር ያለው እኔ ውስጥ ነው በሉ።
ሁሉም ነገር ያለው እኔ ውስጥ ነው።
አንድ ሰው ጮክ ብሎ ይናገር። ሁሉም ነገር ያለው ሆዴ ውስጥ ነው በሉ።
ሁሉም ነገር ያለው ሆዴ ውስጥ ነው።
የቱ ውስጥ ነው?
ሆዴ ውስጥ።
አንተ ውስጥ ነው። ሆድ የሚለውን ነገር የ source ቦታ የምንጭ ቦታ አድርጎ የእግዚአብሔር ቃል ሲነግረን everything ላንተ መልስ የሚሆን ነገር ያለውን ሁሉ እግዚአብሔር አንተ ውስጥ ነው ያስቀመጠው።
አሜን።
መሆን የምትችለው ውስጥ ያለውን ነው፣ ውጭ ያለውን አይደለም።
Yes, አሜን።
አንድ ሰው ጮሆ አሜን አላለም?
አሜን።
እስኪ እጆቻችሁን እኔ በሉ እስቲ።
እኔ
መሆን የምችለው በሉ።
መሆን የምችለው
ውስጤ ያለውን ነው እንጂ ውጭ ያለውን አይደለም።
ውስጤ ያለውን ነው እንጂ ውጭ ያለውን አይደለም።
አየህ፣ አንተ የተሳካለት ነጋዴ መሆን ፈልገህ ነገር ግን የሆነ ቦታ በ300 ብር ተቀጥረህ እየኖርክ ሊሆን ይችላል። እየኖርክ ያለኸው ውስጥ ያለውን ሳይሆን ያየኸውን። ውስጥሽ ያለውን ነገር ስትሆኝ ነው ሀብቱ የሚወጣው እያለች ነው።
አሜን።
ሰው ውስጡ ያለውን ነገር ትቶ የሆነ ጎረቤት ላይ ያየውን ነገር ነው የሚያደርገው። ስለዚህ ከስኬት ጋር አይገናኝም። አጠገባችሁ ያለውን ሰው አንተ ውስጥ ሀብት አለ አውጣው በሉት።
አንተ ውስጥ ሀብት አለ አውጣው።
አንቺ ውስጥ ሀብት አለ አውጪው በላት።
አንቺ ውስጥ ሀብት አለ አውጪው።
አንቺ ውስጥ ስኬት አለ አውጪው በላት።
አንቺ ውስጥ ስኬት አለ አውጪው።
አንተ ውስጥ ስኬት አለ አውጣው በሉት።
አንተ ውስጥ ስኬት አለ አውጣው።
ከሆዱ እስቲ አንድ ሰው ጮሆ ከሆዱ ይበል።
ከሆዱ
የህይወት ውሃ ወንዝ
የሕይወት ውሃ ወንዝ ይፈልቃል።
ምን ይላል ይላል? መፍለቅ የሚለው ቀጥተኛ ሐሳብ ከምንጭ ጋር ይገናኛል። ምንጭ ደግሞ የማይቋረጥ source ነው።
አሜን።
አየህ፣ ከአንተ ውስጥ የወጣ ነገር fail አያደርግም።
አሜን።
ከአንቺ ውስጥ የወጣ ነገር fail አያደርግም።
አሜን።
ብዙ ሰው ኮርጆ ወይም የሆነን ሰው ለመሆን መስሎ የራሱን ዘግቷል። ዛሬ ወደ አንተ ትመለሳለህ። አሜን በል።
አሜን።
እጆቻችሁን አንሱ። እንትና እንትን ሲጀምር የራስሽን ጥለሽ እንትን የጀመርሽ፣ እንትና በእንትን መንገድ ሲሄድ የራስህን መንገድ ጥለህ በእንትና መንገድ ሄድክ። እንትና እንትን ተሳክቶለታል ማዕድን ምናምን ሲባል ያለህን ጥለህ እሱ ወደሚያስበው የሄድክ፣ ዛሬ ወደ ራስህ ውስጥ ትመለሳለህ።
አሜን።
የእንትና ለእንትና ነው፣ ያንተ ግን ዋንተ ውስጥ ነው ያለው።
አሜን።
እግዚአብሔር አምላክ ከአንተ ውስጥ ያወጣዋል።
አሜን።
አየህ፣ ሰው ያለውን ነገር በዙሪያ ያለውን ነገር ያያል፣ መንገዱን ግን አያውቅም። ያየው ነገር ሁሉ የነበረው እኔ ውስጥ ነው። ስለዚህ ነው ተኮርጆ አይጠፋም፣ በምቀኝነት አይጠፋም፣ እጅ በመያያዝ አይጠፋም። ምክንያቱም ከኔ ውስጥ የወጣውን
አሜን።
ሻራቫጋዲያ ቢሳክላ ውሃም ጎርፍም ምንም ጠርጎ አይወስደውም።
አሜን።
እግዚአብሔር የሚፈልገው የሰው ሳይሆን አንቺ ውስጥ ያለው እንዲወጣ ነው።
አሜን።
እግዚአብሔር አምላክ ዛሬ አንተ ውስጥ ያለውን ነገር ያወጣዋል።
አሜን።
እጆቻችሁን አንሱ። ለማንም ያልነገራችሁት እናንተ ውስጥ ከልጅነት ጀምሮ የሚንቀለቀል፣ እናንተ ውስጥ ከትላንትና ጀምሮ የሚንቀለቀል፣ ለሰው ሳታማክሪ ለሰው ሳታይዢ ውስጥሽ በነበረው እውነት እየተቃጠልሽ ነበር። የሆነ ጊዜ ስታወጪው ዝም በይ የተባልሽ፣ አትቀልጄ የተባልሽ፣ እስኪ እንደሌላው ቀለል ያለ ነገር ሞክሬ የተባልሽ፣ ነገር ግን ዝም ብሎ የሚወዘውዝሽ አሁን ሰዓቱ ነው።
አሜን።
እኔ እንዴት I think አሁን ሰዓቱ ነው።
አሜን። አሜን።
እግዚአብሔር ከውጭ ሳይሆን ከውስጥሽ ያለውን ነገር ያወጣል።
አሜን። አሜን።
ላንቺ ሳይሆን እንደ ዋርካ ጥላ ለብዙዎች የሚሆን ያደርገዋል።
አሜን።
እግዚአብሔር አምላክ ውጭ ሳይሆን ውስጥ ያለውን ነገር ያወጣል።
አሜን።
እዚህ ውስጥ ያላችሁ የሚቆጠር ነገር አይታችሁ ከሆነ በእጃችሁ ላይ ከመታየቱ በፊት እናንተ ውስጥ ነበረ። የሚታይ ቁስ ያላችሁ ብዙዎች የቀኑባችሁ ውጭ ከመታየቱ በፊት እናንተ ውስጥ ነበረ። ብዙ ሰው የሚባለው ነገር አለው። ውጪ ከመውጣቱ በፊት እግዚአብሔር ከውጭ አይተሽ ሳይሆን ውጪ ከመውጣቱ በፊት አንቺ ውስጥ ነበረ።
አሜን።
እግዚአብሔር ሌላ አዲስ ነገር አይሰራም፣ የነበረውን ነው የሚያወጣው።
አሜን።
ብዙ ነገር ውስጣችሁ አለ፣ ነገር ግን ወጥቶ ያላያችሁ ሰዎች ዛሬ I prophesy እንዳይወጣ የገደበውን ነገር እግዚአብሔር ከእናንተ ውስጥ ያወጣል።
አሜን። አሜን።
አንድ ሰው አሜን አላለም።
አሜን።
አሁን የሚዳሰስ ነገር እንደዚህ እንደ ጠረጴዛ ሻናማ ራይካዲያ ባሳ
ማካራባሲያ።
አንድ ሰው ጮሆ አሜን ይበል።
አሜን።
የቴስላ company መስራች ኤለን ማስክ ይባላል። ኤለን ማስክ አሁን በምድራችን ካሉ ባለጠጎች ውስጥ የመጀመሪያው ነው። 300 ቢሊየን ዳላር net worth አለው ከውጭ ካለው ንብረቱ በላይ እና በዓለማችን አንደኛ አንደኛ ያደረገው ነገር ምንድን ነው ካላችሁ መጀመሪያ የጀመረው በሶፍትዌር ነው። አሁን ደግሞ ቴስላ የሚባሉ መኪኖች ጠቅላላ ከመውጣታቸው በፊት ነገሩ እሱ ውስጥ ነበረ።
አሜን።
እኔ አንድ ሰው ለምን እንዴ የገባው ሰው አለ እዚህ ውስጥ?
አሜን።
የገባው ሰው አለ ወይ?
አሜን።
አንቺ ውስጥ ነው ያለው ነገር ያለው። ይሄንን ካልተረዳህ ዓይንህ ተዘግቷል ወይም ተደፍነሃል። የተደፈነውን ያንን ጭጋግ ከላይህ ላይ ላነሳ ነው የጠራው ዛሬ።
አሜን።
አየህ፣ እያለሽ ነው የምትለምኚው እያልኩ ነው። እያለህ ነው ለማኝ የሆንከው። እያለህ ነው እንደ ማንኛውም ሰው እጥረት እንደገጠመው ሰው እያለህ ነው የምትጮኸው። እያለህ ነው መከራ ውስጥ የገባኸው። አንተ ውስጥ አለ መልስ።
አሜን።
አንቺ ውስጥ አለ መልስ።
ሄይ!
አንሱ እጆቻችሁን። እግዚአብሔር በሉ እስቲ።
እግዚአብሔር
ከፍ ያለ ነገር እኔ ውስጥ አስቀምጧል።
ከፍ ያለ ነገር እኔ ውስጥ አስቀምጧል።
ያ ደግሞ በሉ ሲወጣ አርፋለሁ፣ አሳርፋለሁ።
ያ ደግሞ ሲወጣ አርፋለሁ፣ አሳርፋለሁ።
ዛሬ በሉ እስቲ።
ዛሬ አርፋለሁ፣ አሳርፋለሁ።
አርፋለሁ፣ አሳርፋለሁ። ምክንያቱም በሉ የኔ ስኬት ውጭ ሳይሆን ውስጤ ነው ያለው።
ምክንያቱም የኔ ስኬት ውጭ ሳይሆን ውስጤ ነው ያለው።
ውጭ የምትፈልግ ከሆነ ሁልጊዜ ለማኝ ነው የምትሆነው። ሁልጊዜ እጅ እንደዘረጋ ነው። አምጣ ነው፣ አምጪ ነው፣ አምጡ ነው፣ ወደዚህ ነው፣ ወደዛ ነው። ምክንያቱም ነገር የሚሞላው ከውጭ ባለ ነገር ይመስልሃል። አይደለም። መልስ ያለው የት ነው?
ውስጥ።
የት ነው?
ውስጥ።
ሀብት አንተ ውስጥ አለ። ንገሩት አጠገባችሁ ያለው ሀብት አንተ ውስጥ አለ በሉት።
አንተ ውስጥ አለ። ሀብት አንተ ውስጥ አለ።
መልስ አንተ ውስጥ አለ በሉት።
መልስ አንተ ውስጥ አለ።
ራእይ አንተ ውስጥ አለ በሉት።
ራእይ አንተ ውስጥ አለ።
ስኬት አንተ ውስጥ አለ በሉት።
ስኬት አንተ ውስጥ አለ።
ከፍታ አንተ ውስጥ አለ።
ከፍታ አንተ ውስጥ አለ።
መትረፍረፍ አንተ ውስጥ አለ።
መትረፍረፍ አንተ ውስጥ አለ።
በኢየሱስ ስም በሉ።
በኢየሱስ ስም ያለ አንዳች አልተፈጠርክም።
ያለ አንዳች በሉ። አልተፈጠርከ። አሁን ግን በሉ።
አሁን ግን ውስጥ የተሰወረውን ያን መዝገብ እግዚአብሔር አምላክ የተሸፈነውን ይሰብረውና ያስወጣውና ያንን ነገር መልካሙን ነገር አንቺ ውስጥ ከአንተ ውስጥ ያወጣዋል።
ውስጥ የተሰወረው ያን መዝገብ እግዚአብሔር አምላክ የተሸፈነውን ይሰብረውና ያስወጣውና ያንን ነገር መልካሙን ነገር ካንቺ ውስጥ ካንተ ውስጥ ያወጣዋል። አሜን።
አሜን።
እንኳን ደስ አላችሁ።
አሜን።
የሚቀጥሉት ሳምንታትና ወር የእናንተ ውስጥ ያለው ነገር ወጥቶ ለብዙዎች ወደ multi millionaire ነት የሚተረጎምበት።
አሜን።
አሜን፣ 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 አሜን።
አሜን።
ይሄ የሚበራውን አምፖል የፈጠረው ማን ነው? አዎ ቶማስ ኤዲሰን አይደለም? መብራቱ ውጪ እኛ እንደዚህ ከማብራታችን በፊት ቶማስ ኤዲሰን ውስጥ ነበረ። ሲያወጣው እሱም ከፍ አለ፣ ምድርም ይኸው በ light እየተንበሸበሽን ነው።
አሜን።
ይኸውላችሁ ምንም ነገር ያለው አንተ ውስጥ ነው። ለምን ውጭ ትፈልጋለህ?
አሜን።
ውጭ ሳይሆን አንተ ውስጥ ነው። አሜን በል።
አሜን።
እንዴት ብዬ ልናገር? እስቲ አንድ ሰው ጮሆ እኔ በሉ እስቲ።
እኔ ተራ ሰው አይደለሁም።
ተራ ሰው አይደለሁም። እግዚአብሔር አምላክ ሰጥቶ ነው የላከኝ።
እግዚአብሔር አምላክ ሰጥቶ ነው የላከኝ።
ሞልቶ ነው የላከኝ።
ሞልቶ ነው የላከኝ።
እንደማይረባ እንደማይሳካለት ሰው ልታየኝ አትችልም።
እንደማይረባ እንደማይሳካለት ሰው ልታየኝ ውስጤ ያለው የተረፈ ነው።
ውስጤ ያለው በሉ የተረፈ ነው በሉ።
ሃሌሉያ።
እልልታ ለጌታ። ስልክን የፈጠረው ማን ነው? ሚስቱ ሄሎ ትባላለች። ሚስቱ ማን ነው ስሟ? አሁን hello የምንለው ጠቅላላ በሚስቱ ስም ነው። Hello ቋንቋ አይደለም፣ የሚስቱ ስም ነው። ብድጋ ትር ሲል hello ትላል። ዘመንን ሙሉ hello እያልክ እንድትውል ያደረገው ነገር የት ውስጥ ነበረ? ግራም ውስጥ ነበረ። ግራም የሚባለው ሰውዬ ስልክን የፈጠረው ውስጥ አየህ፣ ምንም ነገር ያለው ሰውዬ
አሜን።
አንቺ ውስጥ አለ፣ አንቺ ውስጥ አለ፣ አንተ ውስጥ አለ፣ አንቺ ውስጥ አለ፣ አንተ ውስጥ አለ፣ አንቺ ውስጥ አለ፣ አንተ ውስጥ አለ፣ አንተ ውስጥ አለ፣ አንቺ ውስጥ አለ፣ እያንዳንዳችሁ ውስጥ አለ።
አሜን። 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 አሜን።
የኔ አብዛኛውን የጸሎት ክፍሌ የሚሸፈነው በ prophetical prayer ነው፣ በትንቢታዊ ጸሎት ነው። What does prophetical prayer ማለት? Prophetical ማለት ውስጤ ያለውን ነገር አወራዋለሁ፣ ያወራሁትን ነገር ወጥቶ ተፈጥሮ አየዋለሁ።
አሜን።
አየህ፣ አንተ ውስጥ
አሜን።
አንተ ውስጥ shine የሚያደርግ ለምድር ሁሉ የሚበቃ ነገር እንዳለ እርግጠኛ የሆንከው ውስጥ ያለ የኮረጅከው አይደል፣ ውስጥ ያለ ነገር ካለ prophetically አውራው። እንዲህ ሲሆን አያለሁ።
አሜን።
አሜን አሜን።
አሜን።
ከፍ ብዬ ራሴን አያለሁ።
አሜን።
ለብዙዎች የሚቆረስ ነገር ከኔ ሲወጣ አያለሁ።
አሜን።
ብዙዎች ተሰልፈው ለመፍትሄ ወደ እኔ ሲመጡ አያለሁ።
አሜን።
የብዙዎች መልስ ከኔ ውስጥ ይወጣል።
አሜን።
አሁን ውስጥ ያለውን ነገር እግዚአብሔር ያወጣዋል።
አሜን።
አየዋለሁ።
አሜን።
This prophetical prayer አየህ፣ ደፍና አስቀምጠኸው ወዮ ወዴነ ሞትኩ ትላል። እግዚአብሔር እያየ ይስቃል፣ ይስቃል። ይሄ ሰውዬ ማን ይንገርልኝ ይላል። ሰጥቼዋለሁ እኮ እያለ ነው። አጠገብ ያለውን ሰው አውጣ በሉ፣ በትንቢታዊ ጸሎት በሉት።
አውጣ። በትንቢታዊ ጸሎት ውስጥ ያለውን ነገር አውጣው።
ውስጥ ያለውን ነገር አውጣ። ሲወጣ ታምራት ይጀምራል፣ ከፍታ ይጀምራል፣ ክብር ይጀምራል።
ሲወጣ ተአምራት ይጀምራል። ከፍታ ይጀምራል። ክብር ይጀምራል።
Shine ማድረግ ትጀምራለህ።
Shine ማድረግ ትጀምራለህ።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal።
እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።